የፈተና የመውጫ መልሴ ነህ አንተ፣ ጨለማውን አሻግረኝ እልፍኙን ከፍተህ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ ቤተሰቦቼ ኦርቶዶክሳውያን ወንድሞች እህቶች፣ እንኳን ለጾመ ነቢያት በሰላም አደረሳችሁ። በዛሬው ትምህርታችን የምንማረው ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትፈውሳለች በሚል ይሆናል። የተከበራችሁ አባቶቼ ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትፈውሳለች። እንግዲህ ጾምን ያነሳንበት ዋና ዓላማ አሁን የተቀበልነው የመጣልን የጾመ ነቢያት ወቅት በመሆኑ ይህንን ርዕሰ ጉዳይ አንስተን እንድንማር አምላካችን እግዚአብሔር ማስተዋል ጥበብን ይስጠን። እንግዲህ ሰው የንጉሥ ክርስቶስ ማደሪያ የሆነ የቅድስና ከተማ ነው። በመሆኑም የቅድስና ከተማ የሆነችው ሰውነቱን በዙሪያዋ የሚንጠባጠቡ ስስት፣ ሆዳምነት፣ ንፉግነት፣ ስግብግብነት፣ ትዕቢት፣ ዝሙት፣ ውሸት፣ ስርቆት፣ ጉቦ፣ ሙስና፣ ጎጠኝነት፣ ምቀኝነት የተባሉ ቆሻሻዎችን የሚያጸዳበት ዘመናዊ መሳሪያ ጾም ይባላል። እንደ ቤተ ክርስቲያናችን አስተምሮት ጾም ሶስት ወገን ናቸው። እነዚህም የመጀመሪያው የአዋጅ ጾም ይባላል። የአዋጅ ጾም ማለት ከ7 ዓመት በላይ ያለ ማንኛውም ክርስቲያን ወንድም ይሁን ሴት ከ7 ዓመት በላይ ያለ በቅድስት ቤተ ክርስቲያን ጥላ ስር ያለ በኦርቶዶክሳዊ ተዋሕዶ እምነት ቀኖና፣ ዶግማ፣ ስርዓት ውስጥ የሚያልፍ ትውልድ በሙሉ ሊጾም የታወጀለት ጾም ነው። ሁለተኛው የፈቃድ ጾም ይባላል። ይህ ደግሞ አንድ ሰው በራሱ ፈቃድና ፍላጎት የሚጾመው እግዚአብሔር እንጂ ሌላ ሰው የማያውቀው የግል ጾም ነው። በፈቃድ ጾም ጊዜ ጓደኞቻችን አብረነው እንድንመገብ ግድ ቢሉን እንኳን ማንኛውንም ምግብ ልንመገብ እንችላለን። የመመገባችንን ምስጢር ጾመኛ መሆናችንን ጓደኛችን እንዳያውቅብን ለማድረግ ነው። ለዚህም ነው በሃይማኖተ አበው ምዕራፍ 20 ቁጥር 20 ላይ አንተ ሰውነትህን ለማድከም በምትጾምባቸው ዕለታት ወንድምህ ሊጠይቅህ ቢመጣ እግዚአብሔርን ደስ በምታሰኝ በበጎ ሕሊና በፍቅር ሆነህ ከእርሱ ጋር ተመገብ። ይህንንም የምነግርህ የጌታ ጾም በሆነበት ዕለት አትበላ ዘንድ አይደለም፣ አንተ ብቻ በራስህ ፈቃድ በምትጾምበት ቀን ነው እንጂ እንዳለ። ስለዚህ በዚህ የጾም አይነት ስለ ፈቃድ ጾም ጌታችን በወንጌል ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠፋሉና እናንተ ግን ስትጾሙ በስውር ላለው አባታችሁ እንጂ እንደ ጾመኛ ለሰው እንዳትታዩ ራሳችሁን ተቀቡ፣ ፊታችሁንም ታጠቡ፣ በስውር የሚያይ አባት በግልጥ ይከፍላችኋል በማለት አስተምሯል። የተቀባ ወይም የታጠበ ሰው እንግዲህ ፊቱ ጠውልጎና ጠቁሮ እንደማይታይ ሁሉ በፈቃድ ጾም ጊዜ ሰዎች እንዳያውቁብን ጥንቃቄ ማድረግ እንዳለብን ተነግሯል። ነገር ግን እንደሚታወቀው አሁን አሁን ግን አንዳንድ ሰዎች በፈቃዳቸው የሚጾሙትን ጾም ጾመኛ ነኝ ከማለት አልፈው የማይጾሙትን ሰዎች እስከ መንቀፍና መተቸት ደርሰዋል። ይሄ ደግሞ ስህተት ነው። ሌላው ሶስተኛው የጾም ወገን የንስሐ ጾም ይባላል። ስለ ኃጢአቱ አንድ ሰው ከንስሐ አባቱ ጋር ተነጋግሮ የሚጾመው ጾም ነው። የንስሐ ጾም በአዋጅ አጽዋማት ላይ ተደርቦ አይጾምም። ምናልባት አዋጁ ከሚያዘው ሰዓት በላይ ጨምሮ ከመጾም በቀር። ለምሳሌ አዋጁ እስከ 9 ሰዓት በሆነባቸው አጽዋማት እስከ 12 ወይም እስከ 11 ሊጾም ይችላል እንጂ የንስሐ ጾም የሚጾም ሰው ግን ጓደኛው ምግብ እንዲበላ ግድ ቢለው እንደ ፈቃድ ጾም ላለማሳወቅ ብሎ ሊበላ አይችልም። ኃጢአቱን መዘርዘር ሳይጠበቅበት ስለ ኃጢአቱ እንደሚጾም ራሱን እያዋረደ ጾመኛ መሆኑን ይናገራል እንጂ። ታዲያ ወደዚህኛው ወደ ዋናው ርዕሰ ጉዳያችን ስንመጣ የሆነው ሆኖ ወደ አዋጅ ጾም ስንመለስ ከአዋጅ አጽዋማት አንዱ ጾመ ነቢያት ሲሆን ይህ ጾም ከህዳር 15 ቀን ጀምሮ የሚጾም በመሆኑ በ2017 ዓመተ ምህረት ደግሞ እንግዲህ በዛሬው በዕለተ እሑድ ጀምረናል ማለት ነው። እንግዲህ እንደ ቤተ ክርስቲያን አስተምሮት የአዋጅ ጾም የምንላቸው ሰባት ናቸው። ይኸውም ከ7 ዓመት በላይ የሆነው ክርስቲያን በሙሉ ሊጾማቸው የሚገቡ አጽዋማት ናቸው። እነዚህ አጽዋማት የመጀመሪያው ታላቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ የጾመው ጾም አብይ ጾም ወይም ሁዳዴ የምንለው ነው። ይህ እንግዲህ ከዘወረደ ጀምሮ እስከ ሕማማቱ ጨምሮ ለ55 ቀናት የሚጾመው ማለት ነው። ሰንበትን ያው በውስጡ ስለሚቆጠር ነው። እነዚህ ትልቁ አጽዋማት አብይ ጾም ይባላል። ቀጥሎ ጾመ ድህነት የምንለው የአርብና ረቡዕ ነው። አርብና ረቡዕ ለምንድን ነው የምንጾመው ስንል ረቡዕ ጌታችን መድኃኒታችን ኢየሱስ ክርስቶስ ይይዙት ዘንድ አይሁድ ምቹ መንገድ ምቹ ጊዜ ከአስቆሮቱ ይሁዳ ጋር የተዋዋሉበት በመሆኑ እኛ ከዚህ ተንኮል የራቅን መሆናችንን ከአይሁድ ጉባኤ ጌታን ለመግደል የወሰኑ አይሁድ ክርስቶስን በዕለተ ዓርብ የሰቀሉት ሮብ ተማክረው ነው። አርብ ደግሞ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ መዳን በመስቀል ላይ መከራ ላይ ነው የዋለውና ከዚህ መከራው ተካፋይ እንሆን ዘንድ እሱ በመስቀል ላይ ሆኖ ምንም አልቀመሰምና ያንን እያሰብን ለኛ የተከፈለ ዋጋ መሆኑን እያሰብን ከአይሁድ ጉባኤ ባለመተባበር እንጾመዋለን ማለት ነው። ሶስተኛው ጾመ ነቢያት ይባላል። ይህ እንግዲህ ጾመ ነቢያት አሁን የምንጾመው ጾም ማለት ነው። ህዳር ጾም የምንለው የገና ጾም፣ ጾመ ማርያምም ይባላል። በእርግጥ ምክንያቱም እመቤታችን ቅድስት ድንግል ማርያም ጸንሳ ጌታን ከጸነሰች በኋላም የነቢያትን ጾም እንደ ጾመች ታሪኳ ያስረዳናል ማለት ነው። ስለዚህ እኛ ታዲያ ዛሬ ሐዲስ ኪዳን ላይ ሆነን ለምንድን ነው የነቢያትን ጾም የምንጾመው ስንል አንድም ከነቢያት በረከት ለመሳተፍ፣ አንድም ደግሞ ክርስቶስ በእያንዳንዳችን ልብ ውስጥ እንዲወለድልን ነው። ምክንያቱም የሰው ልጅ ክርስቶስ በልቡ ውስጥ ካለ ኃጢአትን አይሰራም። ብዙዎቻችን ግን ክርስቶስን አሰድደነዋልና በእኛ ዘንድ እንዲወለድ የተስፋው ቃል በእኛ ልብ ውስጥ የእግዚአብሔር ቃል እውነተኛው መንፈሳዊነት በልባችን ይወለድ ዘንድና የነቢያት ልጆች በመሆናችን በነቢያትና በሐዋርያት ትምህርት ላይ የታነጽን በመሆናችን ይህንን ጾም በአዲስ ኪዳንም እንጾመዋለን ማለት ነው። አራተኛው ጾመ ሐዋርያት ይባላል ወይም የሰኔ ጾም ይባላል። አንዳንድ ጊዜ ይህንን ጾም የመነኩሴ ጾም የሚሉ አሉ። እነዚህ መጾም የማይፈልጉና ሰነፍ የሆኑት ናቸው። እኛ ክርስቲያኖች ግን ከ7 ዓመት በላይ ጀምሮ እንጾመው ዘንድ የሐዋርያትን ጾም ሐዋርያት የደረሰባቸውን ስለ ክርስቶስ ወንጌል ሲሉ ያገኛቸውን ጽዋተወ መከራ እያሰብን የእነሱን በረከታቸውን ምልጃቸውን ለመጠየቅ እንጾመዋለን። አንድም ደግሞ ቤተክርስቲያን የተመሰረተችው በሐዋርያት ትምህርት ላይ ነውና ማለት ነው። አምስተኛው የጾም አይነት ጾመ ነነዌ ይባላል። ይህ ጾም እንግዲህ 3 መዓልት 3 ሌሊት የሚጾም ጾም ሲሆን ነቢየ እግዚአብሔር ዮናስ ወደ ነነዌ ተልኮ ሳለ ዮናስ ግን የነነዌ ሕዝብ ክፋታቸውን ያውቅ ነበርና እነሱ ጋር ከመሄድ ወደ ሌላ ብኮበልል ይሻላል ብሎ ኢዮጴ ወርዶ ወደ ተርሴስ ሊኮበልል ባለ ጊዜ እግዚአብሔር አምላክ ከጀልባው ላይ ወይም መርከብ ላይ ባሉ ጊዜ ማዕበል አስነስቶ ዮናስ በአሳ አንበሪ እንዲዋጥ አድርጎ ወደ ነነዌ ከደረሰ በኋላ ዮናስ ተተፍቷል ማለት ነው። በዚህ ሰዓት እንግዲህ ወደ ነነዌ ከተማ ገብቶ ለ120,000 ሰው ነነዌ በ3 ቀን ትገለበጣለች ብሎ ባስተማረ ጊዜ የነነዌ ሰዎች በወቅቱ የነበረው ንጉሳቸው ስልምናሶርን ጨምሮ በዘመኑ ያሉት በሙሉ ከኃጢአታቸው ተመልሰው እንስሳት ሳይቀሩ 3 ቀን 3 ሌሊት ማቅ ነስንሰው አመድ ማቅ ለብሰው አመድ ነስንሰው የጾሙት ጾም ነውና እኛም ደግሞ ከነሱ ታሪክ ተረድተን በንስሐ እንመለስ ዘንድ እንደ ነብዩ ዮናስ ያሉ አባቶቻችን በጎ ምክር ሲመክሩን እንሰማ ዘንድ ከኃጢአታችንም እንመለስ ዘንድ እንጾመዋለን ማለት ነው። ስድስተኛው ጾመ ገሃድ ወይም ደግሞ የልደት እና የጥምቀት ዋዜማ ነው። ያው የልደቱ በዛው ስለሚጠቃለል ለብቻው ተለይቶ ገሃድ አይባልም። አንዳንድ ሰዎች ግን ገና ጾምን ሳይጾሙ ጾመ ነቢያትን ሳይጾሙ የልደት ዋዜማ ላይ የሚጾሙ አሉ። ይሄ ስህተት ነው። ጾሙን ከመጀመሪያው ጀምሮ መጾም እንደሚገባ ቅድስት ቤተክርስቲያናችን ታስተምረናለች ማለት ነው። የገሃድ ጾም የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመጠመቁ አንድ ቀን በፊት የምንጾመው ጥር 10 ማለት ነው።
ይህ እንግዲህ ክርስቶስ በአካል የተገለጠበት፣ ወደ ዮርዳኖስ የመጣበት፣ ቅዱስ ዮሐንስ መጥምቅ ነዋ በጉ ለእግዚአብሔር ዘየሐትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ ንጹሕ የእግዚአብሔር በግ ብሎ ያሳወቀበት፣ ገሃድ የታየበት በመሆኑ፣ ምስጢር የተገለጠበት በመሆኑ እንጾመዋለን። ሰባተኛውና የመጨረሻው ጾመ ፍልሰታ የእመቤታችን ጾም ሲሆን ይሄውም እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ያው ለሐዋርያት ስጋዋን የመለሰላቸው በነሐሴ ሱባኤ ይዘው በ14ኛው ቀን እንደሆነ፣ ከዛም በኋላ ደግሞ እመቤታችን ተነስታ ወደ ሰማይ ስታርግ ቶማስ በደመና ከህንድ ሀገር ሲመጣ ባያት ጊዜ እሱ ያየውን ምስጢር ሐዋርያትም ደግመው ለማየት በመፈለጋቸው እንደገና በነሐሴ ሱባኤ ገብተው በ14ኛው ቀን የሱባኤያቸውን መልስ አግኝተዋል ማለት ነው። እኛም ታዲያ ዛሬ ከእመቤታችን የተወለድን በጸጋ ማለት ነው የእመቤታችን ልጆች የምንባል እኛ ክርስቲያኖች ይህንን ጾም እንጾመዋለን። ለሐዋርያት የደረሰ በረከት፣ ለሐዋርያት የተገለጠ ምስጢር ለእኛም እንዲገለጥልን ብለን እንጾማለን። እንግዲህ እነዚህ ከላይ ጀምሮ ማለትም አብይ ጾም፣ ጾመ ድህነት፣ ጾመ ነቢያት፣ ጾመ ሐዋርያት፣ ጾመ ነነዌ፣ ጾመ ገሃድና ጾመ ፍልሰታ እነዚህ የአዋጅ ጾም ይባላሉ። እነዚህን የማይጾም ክርስቲያን ክርስቲያን ሊባልም አይችልም፣ የስም ክርስቲያን ስለሆነ ማለት ነው። ምክንያቱም እነዚህ የአዋጅ ናቸው። ቤተ ክርስቲያን ማንኛውም ምዕመኗ እሷ ባዘዘችው መመራት ስላለበት ማለት ነው። ዛሬ ግን አንዳንዶች በጣም ተራቀቅን እያሉ፣ በጣም ሰለጠንን እያሉ መብልን ገንዘብ ያደረጉ አሉ። ሐዋርያው ቅዱስ ጳውሎስ ለዛ ነው ብላ ጠጣ ወደ እኔ እስክመጣ ብሏል በሚል ፍልስፍና እየተራቀቁ የዘላለም ሕይወትን ሊያሳጡን ከሚሞክሩ መናፍቃንና ፈላስፎች ተላቀን በቅድስና በመንፈሳዊ እድገት ቅዱሳንን እንመስላቸው ዘንድ እንድንጾም አጥብቆ ይመክረናል ማለት ነው። ታዲያ ይህ ከሆነ ዘንዳ ጾማችንን ስንጾም ምን እያሰብን መጾም እንዳለብን ደግሞ አባታችን ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይለናል። እንደው ጽሑፉን ባነብላችሁ የተሻለ ነው። ጾም ሙሽሪትን ትመስላለች። ሙሽሪት በሰርግ አዳራሽ ሆነው የሚቀበሏት ሰዎች ቤቱን ያስጌጡታል፣ ይሸልሙታል። ወደ ሰርጉ አዳራሽ የሚገባውን ሰው የሰርግ ልብስ ለብሶ እንደሆነ የቆሸሸ እንዳልሆነ አይተው ያስገቡታል። እንግዲህ ልብ አድርጉ። ወደ ሰርግ ቤት ስንጠራ የምንለብሰው ልብስ አለ። አለባበሳችንን ተጠንቅቀን ተጨንቀን ወደ ሰርግ ቤት ለሰርግ ቤት የሚገባ አለባበስ ለብሰን እንሄዳለን። ስለዚህ እኛም ደግሞ ብዙዎቻችን የቅበላ ወቅት በመጣ ቁጥር ሰዎች ራሳቸውን በንስሐ ታጥበው በቅዱስ ሥጋው በክቡር ደሙ መክበር ሲገባ የእንስሳት ተዋጽኦ በማሯሯጥ፣ ስጋን በማብዛት፣ መብል መጠጥን በማብዛት ጾም ይቀበላል። ይሄ በጣም ክስረት ነው ማለት ነው። ስለዚህ ቅዱስ ዮሐንስ አፈወርቅ ምን ይላል? ልቦናችንን በማጽናት፣ ልል ዘሊል ከመሆን በመራቅ፣ የክፋት እርሾን በማስወገድ፣ ከጾም ጋር አብረው የሚመጡትን የሚያጅቧትን መልካም ምግባራትን ለመቀበል የልቦናችንን ውሳጤ በመክፈት የምግባር እናት የማስተዋል እንዲሁም ለሌሎች ምግባር ሁሉ ንግስት የምትሆነውን ጾም ልንቀበል ይገባናል ብዬ ነግራችኋለሁ ይለናል። እንግዲህ ተወዳጆች ሆይ ይህን እያደረግን እንደሆነ ታላቅ ሐሴት እናደርጋለን። እርሷን ደግሞ ቁስላችንን ምን ትላለች? ትፈውስልናል። አንድ ሰው ሐኪም መድኃኒቱን በዚህ ሰዓት በዚህን ቦታ እንዲህ አድርገህ ውሰድ ብሎ መክሮት ያለ አግባብ ከወሰደው መርዝ ይሆንበታል። ነገር ግን በአግባቡ ከወሰደው ከማንኛውም በሽታ እንደሚድን ማለት ነው። ቅዱስ ዮሐንስ አፈወርቅ ይህንንም ምን ይላል? በሌላ አገላለጽ ብነግራችሁ ሐኪሞች በአንድ ታማሚ ሰውነት ውስጥ ያለውን ቆሻሻ መርዘኛ ፈሳሽ ማስወገድ ሲፈልጉ መጀመሪያ የሚያደርጉት ነገር ቢኖር ይላል ታማሚው ምግብ ከመውሰድ እንዲቆጠብ ነው። ታማሚው ለጊዜው ምግብን ከመብላት ካልተከለከለ ሐኪሞቹ የሚሰጡት መድኃኒት እንደተፈለገው ውጤት አይሰጥም ይለናል። ስለዚህ እኛም ጾም ከነፍስ ቁስልን የምትፈውሰን ከስጋ ቁስልም የምትፈውሰን በስነ ስርዓት ሆነን ስንቀበላት ነው። ያን ጊዜ በስነ ስርዓት ሆነን የተቀበልናት ጾም ድህነተ ስጋ ድህነተ ነፍስን ታስገኘናለች ማለት ነው። ስለዚህ ሁላችንም የሰላም ባለቤት ጾማችንን በሰላም አስጀምሮ በሰላም ያስፈጽመን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በሕይወታችን በመንደራችን እግዚአብሔር ይግባ።